ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬ ፈላፍል አሰራር ላሳያችሁ ፈልጌ ነው። ነገር ምንድን ነው? አንድ ኩባያ ሽምብራ አዘጋጅቻለሁ። ብዙ የምትፈልጉ ከሆነ 2-3 ኩባያ ማድረግ ትችላላችሁ። ሽምብራ እኔ አሁን ያለው ይሄንን ሽምብራ በውሃ እንዘፈዝፈዋለን ማለት ነው። ሰዓት ለ12 ሰዓት ያህል ብትዘፈዝፉት የተሻለ ነው። አይ ከዛም በፊትም ካላችሁ ቢያንስ ለ6 ለ5 ሰዓት እንዘፈዝፈዋለን ማለት ነው። አሁን እኔ ይሄን ዘፍዝፌዋለሁ እና የሚቀጥለውን ደግሞ እንከታተላለን። እሺ፣ ትላንትና የዘፈዘፍኩት ሽምብራ ይሄው ዛሬ እንደዚህ በደንብ ተዘፍዝፏል እና አሁን ይሄንን በደንብ አጠለዋለሁ ማለት ነው። እሺ፣ ሽምብራው ተንጠልፍፏል እንደምታዩት። አሁን እዚህ ማሽኑ ላይ እናደርገዋለን ማለት ነው እና ሽምብራችንን እናደርገዋለን። ከዛ ደግሞ እዚህ ጋራ ነጭ ሽንኩርት አለ፣ ሽንኩርት አለ። ይሄ ደግሞ የድንብላል ቅጠል። እሺ፣ ድንብላሉን እጨምረዋለሁኝ፣ ሽንኩርቱንም እጨምረዋለሁ። ነጭ ሽንኩርቱን ግን መጀመሪያ ደቀቅ አድርጌ ነው መጨመር ያለብኝ። ለምን ምናልባት ውስጥ ገብቶ ሳይፈጭ ሊያመልጥ ስለሚችል። 4 ፍሬ ነጭ ሽንኩርት ነው። እናደርጋለን ማለት ነው። ከዛ ደግሞ ቅመም የምናደርገው በሻይ ማንኪያ ነው የምንጠቀመው። የድንብላል powder coriander ትንሽ እናደርጋለን። ለነገሩ ቅጠሉንም አድርገናል። ከሙን በጣም አስፈላጊ ነው፣ important ነው ከሙን። ምክንያቱም ሽምብራ ሆድ ይነፋል። ሆድ ስለሚነፋ ሽምብራ፣ ጥቅል ጎመን ምናምን የግድ ከሙን ያስፈልገዋል። ከሙን ካላገኛችሁ ሎሚ ማድረግ አለባችሁ። እና ከዛ ደግሞ black ነጭ pepper እናደርጋለን ትንሽ በሻይ ማንኪያ። በቃ አሁን ይህንን ጨው አድርገን እንፈጨዋለን ማለት ነው። ጨው እናደርግበታለን። እናደርጋለን። እሺ፣ በቃው ይበቃዋል። ተፈጭቷል። እንደዚህ አውጥተን ሰሃን ላይ አረገዋለሁ ማለት ነው። ከዛ በኋላ baking soda እንጨምርበታለን ማለት ነው። ጨምረን እናሸዋለን። ሩብ ኩባያ ውሃ እናረግበታለን። ቀስ ቀስ እያረግን ነው፣ ባንዴ ሳይሆን ቀስ ቀስ እያረግን እያማሰልን እያየን ነው። በጣም ደረቅ እንዳይሆን፣ በጣምም ደግሞ ለስላሳ እንዳይሆን። አሁንም ያስፈልገዋል ትንሽ። ያው ሩብ ኩባያ ነው የቀዳሁት። ምናልባት ሊጨርሰው ይችላል። ምናልባት ደግሞ freezer ም ማስቀመጥ ትችላላችሁ። ይህ እንደዚህ አዘጋጅታችሁ ግን እንትኑ baking soda ውን መጨመር አትችሉም። ሳትጨምሩ በፊት ፍጭት አድርጋችሁ እንደዚህ ታስቀምጡና ስትፈልጉ ስትፈልጉ እያወጣችሁ መጥበስ ትችላላችሁ። ያው ሩቧን ኩባያ እንግዲህ ጨርሻታለሁ።
እያየን መጨመር ነው። Baking soda ውን ገና አልጨመርኩትም። ለምን ከጨመርነው ያው መጥበስ ወዲያው ስላለብን፣ እስከዛ dressing ኡን እንሰራለን ማለት ነው። ለሱ የሚያስፈልገውን dressing እንሰራለን። ትንሽ ጊዜ አስቀምጠዋለሁ። Dressing ኡን እስከምሰራ ማቀዝቀዣ ላይ አስቀምጠዋለሁ። እሺ፣ dressing ኡን ለመስራት የሚያስፈልገን በቡና ሲኒ አንድ ጠሂና፣ በቀደም hummus ስንሰራ የተጠቀምነው፣ አንድ ማንኪያ yogurt፣ زبادي ላሳያችሁ። زبادي አንድ ማንኪያ እናደርጋለን። ከዛ ደግሞ በዚሁ በማንኪያ ራሱ ሎሚ እንለካለን። አንድ፣ ሁለት፣ ሶስት ማንኪያ ሎሚ አድርጌያለሁ። 3 ማንኪያ ሎሚ አድርገናል። እንደገና ደግሞ ውሃ እንደዛው 3 ማንኪያ እናደርጋለን። ከዛ ውሃ ግን ሊጨምር ይችላል፣ እያየን እንጨምራለን። እናማስለዋለን። ትንሽ ጨው፣ ውሃ እዩት፣ ተጨማሪ ያስፈልገዋል። 3 ማንኪያ ውሃ ነው ያደረግንበት። አሁን ደግሞ 3 ማንኪያ እንጨምርበታለን ማለት ነው። 6 ማንኪያ ውሃ አድርገንበታል ማለት ነው። አሁን ይህን እናማስለዋለን። ትንሽ ጨው እናደርግበታለን። እንደዚህ ሲሆን ጥሩ ነው። አሁን አስቀምጠዋለሁ ቀዝቀዝ እንዲል ማለት ነው። እሺ፣ baking soda እንጨምርበታለን ማለት ነው። አሁን መጨረሻ ላይ እንትን ልንለው ስለሆነ baking powder አይሆንም፣ baking soda ነው መጨመር ያለባችሁ። እሺ፣ ዘይቱ እየሞቀ ነው። ዘይቱ መሆን ያለበት በጣምም ኃይለኛ መሆን የለበትም፣ በጣምም ቀዝቀዝ ያለ መሆን የለበትም። መካከለኛ ጋል ያለ መሆን አለበት የምንጠብስበት ዘይት። ሰሊጥ የፈለገ ሰው ማድረግ ይችላል፣ ግን ግዴታ አይደለም። እንደፈለጋችሁ ማድረግ ትችላላችሁ። ፈላፍሉን ስታረጉ እንደዚህ ቅርጽ ማውጫ ካላችሁ በዚህ ቅርጽ ማውጫ፣ በእንደዚህ አይነት ቅርጽ ማውጫ ማድረግ ትችላላችሁ። ከሌላችሁ ደግሞ ችግር የለውም፣ በእንትን ማድበልበልም ይቻላል። እያድበለበልንም ማድረግ እንችላለን። ካልሆነ እንደዚህ ካላችሁ በእንደዚህ ማድረግ ይቻላል። ሽታው ብታዩት እንዴት ደስ እንደሚል። ሽምብራው አይቀቀልም፣ ረስታችሁ እንዳትቀቅሉት። ለምን ከዚህ በፊት አንድ ወዳጄ እኔ ቤት በልታ አሰራሩን ነግሪያት ዘብዝፈሽ አርጊው ያልኳትን ረስታው ቀቀለችውና ብትንትንትንትን ነው ያለው አለች፣ ዘይቱ ውስጥ ማለት ነው። ስለዚህ እንዳትቀቅሉት፣ አይቀቀልም።
እሺ፣ ፈላፍላችን ይህንን ይመስላል። በጣም ቆንጆ ነው። ሽታው ልነግራችሁ አልችልም። ወላ ጣዕሙ ብትሉ ወላ ሽታው ብትሉ በጣም ነው ደስ የሚለው። እንደዚህ ከሰራችሁ በኋላ በቂጣ አድርጋችሁ መኸለል ምናምን አድርጋችሁ ሳንዱሽን መስራት ትችላላችሁ። እና በጣም ቆንጆ ነው። Vegetarian በጣም ቆንጆ ነው። እና ደግሞ የረሳሁት ስዘፈዝፈው አንድ ኩባያ ሽምብራ ነበር። ጥሬውን ስዘፈዝፈው አሳያቻችኋለሁ። ከተዘፈዘፈ በኋላ ደግሞ ስለካ 2 ኩባያ ነው የሆነው ሲፋፋ ማለት ነው። እና ይሄው አንድ ኩባያ ነው ይሄን ያህል እንትን የወጣው፣ አንድ ኩባያ ሽምብራ ነው ይሄ ሁሉ ፈላፍል የወጣውና አይታችሁ ወይም ደግሞ አንዴ ብዙ ሰርተን ፍሪጅ እናስገባለን የምትል ከሆነ እንደነገርኳችሁ baking soda ውን የምታደርጉት የምትጠብሱ ሰዓት ላይ ብቻ ነው። ፈጭታችሁ አዘጋጅታችሁ ምናምን deep freeze ታስቀምጡትና ቀጠን አርጋችሁ፣ ከዚህ በፊት ነጭ ሽንኩርት እኔ እንዴት እንደማስገባ deep freeze እንዳሳየዋችሁ ቀጠን አርጋችሁ ጠፍጥፋችሁ አስገቡት። ለምን ስታወጡትም ቶሎ እንትን እንዲሟሟላችሁ። ከዛ baking soda አርጋችሁ ትጠብሱታላችሁ ማለት ነው። በጣም ቆንጆ ነው። በጣም ነው የሚጣፍጠው። ሽታው ራሱ ልነግራችሁ አልችልም። ሰርታችሁ ሞክሩት። እንግዲህ ሰላም ሆኖ።